بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ሁላችሁም እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም በጀነት የተመሰከረላቸው 10 ታላላቅ ሰዎች አሏቸው። ከነዛ መካከል ያው በቅደም ተከተል የተቀመጡት የመጀመሪያው ጀነት የተመሰከረለት ሰው አቡበክር ሰዲቅ ሲሆን የሁለተኛው ደግሞ ዑመር ኢብን ኸጣብ ነው። ሶስተኛው ዑስማን ኢብን አፋን ሲሆን አራተኛው አሊ ኢብን አቢ ጣሊብ ነው። የዛሬው እና የማወራላችሁ አምስተኛው ጀነት የተመሰከረለት ሰው ዙበይር ኢብን አዋም ነው። ዙበይር ኢብን አዋም እንደ ማንኛውም የመካ ቁረይሾች በመካ የተወለደ ሲሆን ሙሉ ስሙ ዙበይር ኢብን አዋም ኢብን ኹወይሊድ ኢብን አሰድ ሲሆን ከበኒ አሰድ የወጣ፣ ለረሱል ሰለላሁ ዐለይሂ ወሰለም በአባቱ በኩል አምስተኛ አያቱ ላይ የዝምድና ትስስር ያላቸው ሲሆን በእናቱ በኩል ግን ዙበይር ኢብን አዋም የረሱል ሰለላሁ ዐለይሂ ወሰለም ያክስታቸው ልጅ ነው። የዙበይር ኢብን አዋም እናት ሶፊያ ብንት አብደል ሙጠሊብ ነች። ሶፊያ ብንት አብደል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አባት የአብደላ ብን ሙጠሊብ እህት ነች ማለት ነው። ዙበይር ኢብን አዋም የረሱል ሰለላሁ ዐለይሂ ወሰለም ይህም ብቻ ሳይሆን ቅርብ ዝምድናው አክስቱ ኸዲጃ ብንት ኸወይሊድ ነች። የረሱል ሰለላሁ ዐለይሂ ወሰለም ባለቤት፣ የመጀመሪያ ባለቤታቸው ኡሙል ሙእሚኒን እናታችን ኸዲጃ ረዲየላሁ ዐንሃ አላህ ሱብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም የነቢያቶችን ሃይማኖት ልታስተምር ይገባል ብለው ወህይ ሲያወርድላቸው የመጀመሪያዋ ሙእሚን አማኝ ሙስሊም ሴት ኸዲጃ ብንት ኸወይሊድ ነች። ኸዲጃ ብንት ኸወይሊድ ለዙበይር ኢብን አዋም የአባቱ እህት ናት ማለት ነው። ስለዚህ ዙበይር ኢብን አዋም በዝምድና በመልካም ሰዎች፣ በባላባት ሰዎች፣ በትልቅ ሰዎች የተከበበ ታላቅ ሰሃቢ ነው። ሱብሃነላህ፣ ታሪኩ እጅግ የሚገርምና ጀግንነቱን ይሄ ነው ተብሎ ሊገለጽ በአማርኛ እንዲህ ብዬ ልገልጸው አልችልም። ግን ዙበይር ኢብን አዋም ማን ነው ሲባል ምን ያክል በአንደበቴ መናገር እችላለሁ የሚለው ነው የሚቀርጽላቸው። ስለሱ ታሪክ ለመስማት ከፈለጋችሁ ያው መሻይኾችን ማዳመጥ ትችላላችሁ ለማለት ነው። ዙበይር ኢብን አዋም እስልምናን ሲቀበል ምናልባትም እድሜው 16 ዓመት እንደሆነ ነው የሚነገርለት። ዙበይር ኢብን አዋም እስልምናን ሲቀበል ያው የመካ ቁረይሾች ደስ አላላቸውም። ሲጀመርም ረሱልን ሰለላሁ ዐለይሂ ወሰለም የአያቶቻችንን የአባቶቻችንን ሃይማኖት ንቋል በማለት ረሱልን ሰለላሁ ዐለይሂ ወሰለም ለመግደል ይፈልጉ ስለነበረ እስልምናን የሚቀበሉትን የሚያሰቃዩቸው ነበረ፣ በጣም ያስቸግሯቸው ነበረ። በዚህ የተነሳ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸውን ወደ ሀበሻ ስደት እንዲያደርጉ ሲነግሯቸው ከስደተኞቹ መካከል ነበር ዙበይር ኢብን አዋም ወደ ሀበሻ የተሰደደ ነበር። ወደ ሀበሻ ሲሰደድ እድሜው ምናልባትም እስከ 18 ወይም 19 አካባቢ ቢሆነው ነው። ሀበሻ ባሉበት ሰዓትም ከነጃሺ ጋር ትስስር የሆነ የተሳሰረ ታሪክ እንዳለው ነው የሚነገረው። ይሄ ራሱን አንድ የቻለ ታሪክ ነው። ሶሃቦች ከሀበሻ ወደ መካ ተመለሱ። እንደገና ከመካ ደግሞ ወደ መዲና ተሰደደ ማለት ነው። ዙበይር ኢብን አዋም ሁለት ሂጅራ ያደረገ ሰው ነው ዙበይር ኢብን አዋም። ዙበይር ኢብን አዋም ረሱል ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ ግመል ላይ ቁጭ ብለው ነበር የገቡት ይባላል እና ነጭ ቶብ ለብሰው ነበር። ያንን ነጭ ቶብ የሰጣቸው ዙበይር ኢብን አዋም ነው። ዙበይር ኢብን አዋም አባቱም አያቱም ሙተው እናቱ በየቲምነት ነው ያሳደገችው። ሶፊያ ብንት አብዱል ሙጠሊብ ዙበይርን በየቲምነት ነው ያሳደገችው እና ትገርፈው ነበር ይባላል። ትንሹ ነው። ያ ሶፊያ ልጅሽን አትወጅም እንዴ? ለምንድን ነው የምትገርፊው ተብላ ስትጠየቅ እናት ልጇን እንዴት አትወጅም? እኔ ዙበይርን እንደዚህ የገረፍኩት ምንድነው ጀግና እንዲሆን ነው፣ ጦርነት በሚመጣ ጊዜ የፊት ተሰላፊ እንዲሆን ነው፣ ጥንካሬ እንዲያገኝ ነው በማለት ትመልስ ነበር። በሚገርም ሁኔታ እሷ ያሳደገችበትን ዓላማ ይዞ ነው ያደገው ዙበይር ኢብን አዋም። የማይፈራ የጦር ፊት አውራሪ ነበረ። ዙበይር ኢብን አዋም ለረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም ሰሓቦች የመጀመሪያው ሰይፉን ያወጣ፣ ለጦርነት ወይም ለመዋጋት ሰይፉን የሳበ ሶሐቢይ ነው። ረሱል ሰለላሁ ዐለይሂ ወሰለም ያው መካ ቁረይሾች ረሱልን ለመግደል ያቅዱ ነበረ። ለመግደልም ብዙ ሙከራ አድርገው አልተሳካላቸውም እና መካ በነበሩበት ሰዓት ወሬ ተናፈሰ። ቁረይሾች ረሱልን ሰለላሁ ዐለይሂ ወሰለም እንደገደሉ ሲወራ ዙቤር የዛን ጊዜ ምናልባትም እድሜው 16 አካባቢ ቢሆን ነው፣ አስራዎቹ ቤት ነው። እቤት ሄዶ እቤት የተቀመጠውን ሰይፉን ይዞ በመካ ጎዳና ቀጥ ብሎ ወጣ። በጎዳና ሲያገኙት ረሱል ሰለላሁ ዐለይሂ ወሰለም ያ ዙበይር ምን ሆነህ ነው ብሎ ሲጠይቁት ያ ረሱላላህ፣ ቁረይሾች እኮ ሙሐመድን ገደሉት የሚባል ወሬ ስለሰማሁ ነው ሲላቸው ረሱል ሰለላሁ ዐለይሂ ወሰለም ፈገግ አሉ፣ ዱዓ አደረጉለት እና ዙቤር በጣም ጀግና ሰሐቢ ነው። ጀግንነቱ ያው ጀግንነቱን ለማወቅ ያው የተለያዩ ሴራዎችን የምታዳምጡ ትረዱታላችሁ። በእናንተ መረዳት በምትችሉበት መልኩ ተረዱት። የዙቤርን ማንነት ለማወቅ ማለት ነው። እኔ ዙቤር ማን ነው የሚለውን ለማስራት ነው ይህንን የማቀርበው። እና ዙቤር ብን አዋም አላህ ሱብሃነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ከሰጣቸው ወይም አላህ ሱብሃነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ከረዳቸው እርዳታዎች መካከል አንዱ ዙቤር ነው። ዙቤር ብን አዋም ረሱል ሰለላሁ ዐለይሂ ወሰለም ጋር በክፉም በደጉም አብሮ የነበረ ሲሆን ማንኛውንም ዘመቻ ተካፍሏል። እያንዳንዱ ዘመቻ ረሱል ሰለላሁ ዐለይሂ ወሰለም ያደረጓቸውን ዘመቻዎች ያደረገ ሲሆን ከዘመቻዎቹ ሲመለስ አንድ ደህና ጤነኛ ጂስም አይኖረውም ነበር ይባላል። ሰውነቱ ጤነኛ አይገኝም ዘመቻ ላይ ከመመታቱ የተነሳ ማለት ነው። ዘመቻ ላይ በሚያደርገው ተጋድሎ የበድር ዘመቻ ጊዜ በሚገርም ሁኔታ ውጊያ ላይ የነበሩት ሁለት ፈረሶች ናቸው ይባላል። ከሁለቱ ፈረሶች መካከል አንዱ የዙቤር ነበር፣ ከጀግንነቱ የተነሳ ማለት ነው። በቀኝ በኩል የነበረው የዙቤር ነው፣ በግራ በኩል የነበረው የሌላ ሶሃቢይ ነው። እንደዚህ አይነት ጀግንነት ነበረው። ፈረስን ይዞ ጦር መካከል የሚገባ የጦር ፊት አውራሪ ነበር ዙቤር ብን አዋም ማለት ነው። ዙቤር ብን አዋም ረሱል ሰለላሁ ዐለይሂ ወሰለም ያው የተለያየ ዘመቻዎችን ሲያደርጉ አብሮ የሚካፈል ነበረ። የኸንደቅ ዘመቻ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ያው የኸንደቅ ዘመቻ ትንሽ እንትን ስለነበረ የኸንደቅን ዘመቻ ኸበር ማን ነው የሚያመጣልኝ ብለው ነገሮችን ለውጊያው አስፈላጊ የሚሆኑ ዜናዎች ለማወቅ ረሱል ሰለላሁ ዐለይሂ ወሰለም ሰው ለማወቅ ሰው ለመላክ ሲፈልጉ ዙቤር እኔ ብሎ ነበር መጀመሪያ ፈቃደኛ የሆነው። ዙቤር ተላከ፣ ሂዶ የነበረውን ሁኔታ አይቶ ተመለሰ። መልሰውም ረሱል ሰለላሁ ዐለይሂ ወሰለም ማን ነው ሂዶ ሁኔታውን አጣርቶ የሚመጣው ብለው ሲጠይቁ ለሁለተኛ ጊዜ ዙቤር እኔ ብሎ እጅ አወጣ። ሁለተኛ ጊዜ ሂዶ ነገሮችን አጣርቶ ተመለሰ። ለሶስተኛ ጊዜ ማን ነው ሂዶ ነገሮችን አጣርቶ የሚመጣው ብለው ረሱል ሰለላሁ ዐለይሂ ወሰለም ሲጠይቁ ለሶስተኛ ጊዜ ዙቤር እኔ ብሎ ፈቃደኝነቱን አሳወቀ። ያው የሲራ አህል ሲሮች ሲናገሩ፣ መሻይኾች ሲናገሩ እንደሰማሁት ምንድን ነው፣ ዙቤር ብን አዋም የረሱል ሰለላሁ ዐለይሂ ወሰለም ሐዋርያዬ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት የኸንደቅ ዘመቻ ጊዜ ነው ይባላል። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ምንድን ነው፣ ነቢያቶች እያንዳንዱ ነቢይ የራሱ የሆነ ሐዋርያ ያለው፣ የኔ ሐዋርያዬ ዙቤር ብን አዋም ነው ብለው ተናገሩ። ልክ የዒሳ ዐለይሂ ሰላም ሐዋርያ እንደምንለው፣ ሐዋርያቶች እንደምንለው ዙቤር ብን አዋም የረሱል ሰለላሁ ዐለይሂ ወሰለም ሐዋርያ ነበር ማለት ነው። አስቡት፣ የረሱል ሰለላሁ ዐለይሂ ወሰለም ብቸኛ ሐዋርያ ዙቤር ብን አዋም ነበረ ማለት ነው። ዙቤር ብን አዋም ያው ረጅም ነው ይባላል፣ መልከ መልካም ነው ይባላል። ሰውነቱ ጠንካራ የነበረ ነው። ዙቤር ብን አዋም የየርሙክ ዘመቻ ጊዜ አስቡት፣ የየርሙክ ዘመቻ ጊዜ ዘመቻው ከቤዘንታይኖች ጋር ስለነበረ ጦርነቱን ሲጋፈጡ ይባላል ዙቤር ፈረሱን ጋልቦ ቤዘንታይኖቹ የተሰለፈውን ጦር እሱ ለራሱ ዙቤር ብቻ ብቻውን አንድ የጦር አንድ ክፍለ ጦር ነው ይባላል። ዙቤር ብቻውን አንድ ክፍለ ጦር ነው የተገመተው። ቤዘንታይኖቹ የተሰለፉበትን አልፏቸው ከኋላቸው ነው የደረሰው። የተሰለፉትን ሰልፋቸውን አልፎ ጥሷቸው እየተዋጋቸው ጥሷቸው አልፎ ሲሄድ ጥሷቸው ሲያልፍ ሲመለከት አልቋል፣ ሰልፋቸው አልቋል የቤዘንታይኖቹ። ወደ ኋላ ሲመለስ ቤዛንታይኖቹን አልፎ ጓደኞቹ ከኋላ ያሉት ሙስሊሞች ከኋላው ቀርቷል። እንደገና ተመልሶ መጣ። ተመልሶ ሲመጣ በጣም በርካታ ቦታ ተመቶ ነው የመጣው። ሱብሃንአላህ፣ ያው ግን አልሞተም። እና ዙቤር ብን አዋም ያው ብዙ ትዳሮችን መስርቷል። ያው የመጀመሪያ ሚስቱ ግን ታዋቂዋ አስማ ብንት አቡበከር ነች። እንትን የተቻቻለ ወይም በመቻቻል የሚታወቅ የትዳር ተምሳሌት ሲጠቀስ በሰሃቦች የህይወት ታሪክ፣ በሙስሊሞች የህይወት ታሪክ የሚጠቀሰው የዙቤርና የዙቤር ብን አዋም ረዲየላሁ አንሁና የአስማ ብንት አቡበከር የፍቅር ህይወት ነው። አስማና ዙቤር በጣም የሚዋደዱ ናቸው። የመጀመሪያ ሚስቱ ናት አስማ። ዙቤር ብን አዋም በሴቶች ላይ ትንሽ ጠንካራ የነበረ ቢሆንም ሌላ ሚስት አግብቶ ጥንካሬውን፣ በሴት ላይ ያለውን ጥንካሬውን መቻል አቅቷት፣ ያኒ ሰብር ማድረግ አቅቷት ፍች ጠይቀው የሄዱ ሴቶች አሉ። አስማ ግን ለዙቤር ከነበራት ፍቅር አንጻር የመጀመሪያ ባሏንም ችግርንም አብሮ አሳልፈዋል። ዙቤርን ስታገባ አስማ ምንም ነገር የለውም፣ ድሃ ነበረ ዙቤር። አንድ ፈረስና አንድ ግመል ብቻ ነበር ያለችው ይባላል። ግመሉን እና ፈረሱ ውሃ የምታጠጣው፣ ስንቅ ምናምን የምትሰጠው እሷ ብቻ ናት። ውሃ ከሩቅ የምትቀዳው እሷ ናት። ምግብ አብስላ የምትሰጠው እሷ ብቻ ናት። ብዙ ነገር ይሄን ሁሉ የምትሰራው እሷ ብቻ ነበረች እና ተወደው ይወዳት ነበር፣ ይቻቻሉ ነበር። እና በጣም ጠንካራና ትንሽ ጠንካራ ስለነበረ በሴት ላይ አስማ ከዕለታት አንድ ቀን ለአባቷ ሂዳ ተናግራለችም ይባላል። በቃ ያኒ አልቻልኩም አይነት ነገር ብላ ለአቡበክር ሂዳ ስትናገር ረዲየላሁ አንሁም፣ አቡበክር ረዲየላሁ አንሁ ሶሐቦችም ረሱልም ሁሉም ስለ ዙቤር ያውቃሉ። ዙቤር ደግ ሰው ነው፣ መልካም ሰው ነው፣ ታላቅ ሰሐቢይ ነው። ነገር ግን በሴቶች ላይ ያለውን ባህሪ ስላወቁት የእሱን ስለተረዱት يا بنتي اصبري ነበር ብሎ የመለሳት አቡበክር ሰዲቅ ረዲየላሁ አንሁ። አስማ ለዙቤር በጣም በርካታ ነገሮችን መስዋዕት ያደረገች፣ ትዳሯን የጠበቀች የትዳር ተምሳሌት ነች። ሱብሃነላህ፣ አላህ ሱብሃነሁ ወተዓላም በጣም በርካታ ርዝቆችን ረዘቀው፣ ሀብታም ሆነ ዙቤር ማለት ነው። ዙቤር በጣም ታማኝ ሰው ከመሆኑ የተነሳ ሰዎች ገንዘብ አስቀምጥልን ብለው ሲሰጡት እሱ ጋር ገንዘብ ይቀመጣል። ያንን ገንዘብ መጥተው በፈለጉበት ሰዓት ይወስድ ነበረ። ሰዎቹ ገንዘብ አስቀምጥልኝ ብለው የሚያስቀምጡትን ገንዘብ ለንግድ በመጠቀም ንግዱን በማሻሻል በመካ፣ በመዲና፣ በተለያየ በሶሪያ ሀገራት ክፍለ ሀገራት በጣም ታዋቂና አመርቂ ውጤት ያለው ነጋዴ ሆነ ማለት ነው። ሀብታም ነበር ዙቤር ኢብን አዋም ማለት ነው። ዙቤር ኢብን አዋም ከአስማ ብንት አቡበከር ሌላ ብዙ ሚስቶችን አግብቷል። በርካታ ልጆችም አሉት። ሱብሃንአላህ፣ ዙቤር ኢብን አዋም ልጆቹን የሚሰይመው ሸሂድ በሆኑ ሶሃቦች ስም ነው። ለምሳሌ በሙስዓብ ሰይሟል። በዓርዋ፣ ዓርዋ የሚባል ሶሃቢ ነበር፣ በሱ ሰይሟል። በሐምዛ፣ በጃዕፈር ሰይሟል። ሌሎችም በአብደላ የሚባል አንድ አብደላ የአባቱን ስም ረሳው ሰሃቢ፣ እሱም ሸሂድ ሆኖ የሞተ ሰሃቢ ነበር። በሱ ስም የሚሰይም ሰው ነበረ። አብደላ ማን ነው? ዙቤር ብን አዋም የአብደላ ኢብን ዙቤር አባት ነው። አብደላ ኢብን ዙቤር በጣም ታዋቂ ሶሃቢይ ነው። የመጀመሪያው የሙስሊም መውሊድ ነው። ሙስሊሞች ከመካ ወደ መዲና ስደት አድርገው ሲመጡ የመጀመሪያው መውሊዳቸው አብዱላ ቢን ዙበይር ነው። አብዱላ ቢን ዙበይር ትልቅ ሶሐቢ ነው። ራሱን የቻለ ታሪክ አለውና አቡ አብደላ ይባል ነበር ዙበይር ኢብን አዋም ማለት ነው። ዙበይር ኢብን አዋም ረሱል ሰለላሁ ዐለይሂ ወሰለም ህይወትን ወደ አኼራ ሲሄዱ የተከታተለ ነው። የአቡበከርንም የዑመርንም የዑስማንንም ተከታትሏል። አሊ ላይ ነው የሞተው ዙበይር ኢብን አዋም ረዲየላሁ አንሁ ወአርዳሁ። በሚገርም ሁኔታ ያው አንደኛይቱ ሚስቱ አቲካ ነች። አቲካን ሁላችሁም ታቋታላችሁ። እሷን ያገባ ሸሂድ ይሆናል ነው የሚባለው። እሷን እንዳገባ ነው እንግዲህ በአሊ ጊዜ የግመል ጦርነት ነው፣ የውመል ጀመል ነው የሚባል ዘመቻ ነበር። የዛ ጊዜ ነው በኸዋሪጆች የተገደለው ዙበይር ኢብን አዋም ማለት ነው ረዲየላሁ አንሁ። ዙበይር ኢብን አዋም እንግዲህ ታሪኩ ይህንን ይመስል ነበረ። ስለ ሶሃቦች ታሪክ ማወቅ አለብን። ሶሃቦች ለረሱል ሰለላሁ ትልቅ ባለውለታዎች ናቸው ካሉ ሱብሃነ ወተዓላ በመቀጠል ረሱልም ሰለላሁ ዐለይሂ ወሰለም ሶሃቦችን ጠንካራ አድርጓቸዋል። ሶሃቦች ነቢያቶች የህይወት ታሪካቸው ወይም ለረሱል ሰለላሁ ዐለይሂ ወሰለም የሚያደርጉት ተግባር ለሙስሊሙ ህብረተሰብ ያሳለፉት ወይም ጥንካሬውን ያገኙት ረሱል ሰለላሁ ዐለይሂ ወሰለም የነቢያቶችን ህይወት የነቢያቶችን አስተምሮ ለሶሃቦች ረሱል በትክክል ይነግሯቸው ስለነበር፣ የነቢያቶችን የህይወት ታሪክ በትክክል ስለተረኩላቸው ነበረ። ሶሃቦች ጠንካራና መጨረሻው ደረጃ ደርሰው ለሙስሊሙ ህብረተሰብ አሁን ላለንበት የሙስሊሙ ህብረተሰብ ህልውና የአሪፍ ነገር ትተውልን የሄዱት ማለት ነው። ኢንሻአላህ ያው ሀሳቡን ከወደዳችሁት like፣ share፣ subscribe በማድረግ ለሌሎች ጓደኞቻችሁ አካፍሉ ማለት ነው። እወዳለሁ። አሰላሙ አለይኩም።